ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። እንደሚታወቀው ከሰሞኑን የአገልጋይ ዮናታን አክሊሉ ስም በብዙ ነገሮች በማህበራዊ ድረገጽ ላይ እየተንሸራሸረ ይገኛል። አገልጋይ ዮናታንም ለተነሱ ጥያቄዎች ምላሽን ሰጥቷል።
ሰላም የተወደዳችሁ የማርሲል ቲቪ Worldwide የፌስቡክ ተከታታዮቻችን የሆናችሁ፣ ዛሬ ዶይ ምሮ ሰንሩ ቂንቶይ ጉቱሉ ኛሮ ኩሰይ ያያ በንቲ አመርቲ መልእክት አላት። እሱን መልእክት እንሰማለን። ጥሪ ታደርግላችኋለች። ከዛ አንድ መዝሙር ትዘምርልናለች።
እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሁሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንደሰማችሁት ከፊታችን ሐምሌ 7 ታላቅ ድግስ ደግሰን እየጠበቅናችሁ ነው። የዘንድሮን የ2014ን የመልካም ወጣት መክፈቻ በአዲስ አበባ ገርጂ በአዲሱ የማምለኪያ አዳራሻችን ከጀርባዬ እንደምታዩት በዚህ ቦታ እናደርጋለን። ሁላችሁም ተጋብዛችኋል። መቅረት አይቻልም። እግዚአብሔርን አብረን እናመሰግናለን። ቀድሞ ድልድል ሸቶናል። ለሸተተን ድል የምስጋና መስዋዕት እናቀርባለን። እንዳትቀሩ ተጋብዛችኋል። እወዳችኋለሁ። ሐምሌ 7 እንገናኛለን።
ከኋላ እንደምትመለከቱት ማለት ነው የአምልኮ አዳራሻችን የአዲስ አበባ በማለቅ ላይ ይገኛል። የአስፈላጊ የሆነ ነገር እየተሟላ ነው ያለው። እግዚአብሔር በጣም ረድቶናል። በዚህ ዓመት ይሄንን እግዚአብሔር አሳክቶልናል። ቀላል ነገር አልነበረም። ብዙ ስራ ነው ስንሰራ የነበረው። በየዓመቱ እግዚአብሔር ድል እየሰጠን መከናወን እየሰጠን ነው። እንደምትመለከቱት ማለት ነው። ልክ ከኮሪያ ሆስፒታል ወደ ቦሌ ሆምስ ስትሄዱ የተወሰነ ርቀት እንደሄዳችሁ ማለት ነው። እንደዚህ እንደምታዩት ማለት ነው። ከታች ወደ ከላይ ወደ ታች ስትወርዱ ማለት ነው። እግዚአብሔር አምላክ መልካም አድርጎልናል። ሐምሌ 7 ከቀኑ 8 ሰዓት ጀምሮ አይቀርም። በመላው አዲስ አበባ፣ በቢሾፍቱ፣ በአዳማ የምትገኙ ከመልካም ወጣት የመክፈቻ ፕሮግራም በፍጹም አይቀርም። እናቶች፣ አባቶች የሆናችሁ ሁላችሁ ሽክ ብላችሁ ደምቃችሁ አብረቅርቃችሁ አምሮባችሁ የእግዚአብሔርን ስም የምንጠራበት እንደዚሁም ደግሞ በጣም ብዙ ሺህ ወጣቶች ወደ እግዚአብሔር መንግስት የሚጨመሩበት ፕሮግራም ይኖረናል። በባለፈው ዓመት 2760 አካባቢ ወጣቶች ጌታን ተቀብለዋል። በዚህ ዓመት ከ5000 ያላነሱ ወጣቶች ወደ እግዚአብሔር መንግስት እንደሚጨመሩ 100% እርግጠኛ ነኝ። እግዚአብሔር አምላክ ድል ይሰጠናል። ደግሞ ቶናል። እኛ ለድል ሳይሆን ከድል የምንኖር ሰዎች ስለሆን ማለት ነውና ከዚህ አንጻር ሁላችሁ ማለት ትችላላችሁ እንድትገኙ በጌታ ፍቅር ጠይቃችኋለሁ። ወዳጆቼ የሆናችሁ የመልካም ወጣት ቤተሰቦች፣ የአዲስ ኪዳን ካህናት ቤተክርስቲያን አባላት፣ የማርሲል ቲቪ ተከታታዮች የሆናችሁ ከ8 ሰዓት ጀምሮ መጽሐፍ ቅዱስ ይዛችሁ፣ ወጣቶች የሆናችሁ መጽሐፍ ቅዱስ ይዛችሁ፣ የአገር ባህል ልብሳችሁ ለብሳችሁ፣ መጽሐፍ ቅዱሳችሁን ይዛችሁ እንድትመጡ ጠይቃችኋለሁ። ቦታ ስለምንቸገር በጊዜ በመምጣት የፕሮግራሙ ተካፋዮች እንድትሆኑ ጋብዛችኋለሁ። እናመልካለን። ፓስተር አገኘው ይደግ፣ እንደዚሁም ይስሐቅ ሰዲቅ፣ ዘማሪ ሳሚ፣ እነ ይትባረክ፣ ሌሎቹም አገልጋዮች ይኖራሉ። በጣም ድንቅ ጊዜ ነው የሚኖረው። ከፍተኛ የመንግስት ኃላፊዎች ይኖራሉ። የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት መሪዎች ይኖራሉ። ስለዚህ ሁሉም አገልጋዮች እዚህ ይገኛሉ። የዛን ቀን እግዚአብሔር አምላክ ከፍ ያለ ድል ይሰጠናል። መቅረት አይቻልም። ከመልካም ወጣት ጎን የምትቆሙበት ቀን ነው። መልካም ወጣት እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ እግዚአብሔር መንግስት እንደሚቀጥል የምንገልጥበት ቀን ስለሆነ ሁላችሁንም ጋብዣችኋለሁኝ። እግዚአብሔር አምላካችን የተባረከ ይሁን።
ልናመሰግን መጥተናል። ከጠላት እጅ ያዳነን
ቸሩ ጌታችን፣ ቸሩ ጌታችን፣ ቸሩ ጌታችን፣ ደጉ ጌታችን፣ ደጉ ጌታችን።
ይሄ መልእክቴ ብዙ ሺዎች ጋር እንዲደርስ share አድርጉልኝ። የተለያየ የፌስቡክ group ያላችሁ፣ page ያላችሁ እና ሌሎቻችሁ በጠቅላላ ይሄንን share አድርጉልኝ። ሐምሌ 7 ሐሙስ ቀን ከቀኑ 8 ሰዓት ጀምሮ በአዲስ አበባ የአዲስ ኪዳን ካህናት ቤተ ክርስቲያን አዲሱ የአምልኮ አዳራሽ እንገናኛለን ማለት ነው። እግዚአብሔር ረድቶናል፣ እየረዳ ነው፣ ደግሞም ይረዳናል። ጠላታችን ይመታል፣ ጧጠሽ ይላል። ምቀኛ የፈለገበት መርጦ መደፋት ይችላል። ከመቀጠል ውጭ ምንም አማራጭ የለንም። ወይ እንቀጥላለን ወይ ደግሞ እንቀጣጠላለን ብለናል። ስለዚህ ወዳችኋለሁ፣ share አድርጉልኝ። አገልጋዮች የሆናችሁ፣ ወዳጆቼ የሆናችሁ ሁላችሁ ማለት ነው። ያልተጋበዘ ሰው የለም። ሽክ ድምቅ ብርቅርቅ ብላችሁ፣ እንደ ፀሐይ በርታችሁ፣ እንደ ጨረቃ ደምቃችሁ እንገናኛለን። ጌታ እናመልካለን። ጠላታችንን ጧጠሽ እናደርገዋለን። ወዳችኋለሁ። መልካም ቀን ይሁንላችሁ። መልካም ውሎ ይሁንላችሁ። እንገናኛለን። እዚህ እናቶች ከደብረ ዘይት፣ ከቢሾፍቱ፣ እንደዚሁም ወንድሞች፣ እህቶች፣ አባቶች፣ ወጣቶች የሆናችሁ ሁላችሁ ተጋብዛችኋል። ሁላችሁም ተጋብዛችኋል። እግዚአብሔር አምላክ ይባርካችሁ። በዛን ቀን ጌታን ከፍ አድርገን እናመልካለን። ከፍ አድርገን እናመልካለን። በአዲስ አበባ አዲሱ የአምልኮ አዳራሻችን ከተለያየ ክፍለ ሀገር የምትመጡ በቀጥታ ገርጂ ብላችሁ መምጣት ትችላላችሁ። ገርጂ አካባቢ እንደመጣችሁ ከኮሪያ ሆስፒታል ወደ ቦሌ ሆምስ በሚወስደው መንገድ ወይም ከቦሌ የምትመጡ፣ ከታች ከኤርፖርቱ ጋር የምትመጡ ከሆነ ደግሞ ወደ ገርጂ ከመሻገራችሁ በፊት ጫፍ ላይ ታገኛላችሁ አምልኮ ስፍራችንን። እንወዳችኋለን። መልካም ጊዜ ይሁንላችሁ። ሻሎም።